ሰዎች ብዙ ነገር ማን ነው ቴሌግራም ላይ፣ እኔ ቴሌግራም በጣም አልወድም። ቴሌግራም group የለኝም፣ አልወድም። ብዙ ቸበርቻቻ የበዛበት ነው። የምትጠቀሙ ይመቻችሁ። ግን በጣም ላኩልኝና አየው እህቶቻችን እኔ የማይገባ ነገር እያረጉ ምናምን ነገር ታየ። ማለት ራቁታቸውን ብዙ ብዙ ነገር ብቻ የሚደብር ነገር ታይቷል። የአበሻ ነገር አንድ ነገር ልበል። በተለይ ይሄ መልእክት ለወንዶች ነው። ሴቶች ያፈቀሩ ጊዜ ለወንድ ልጅ ብዙ ነገር ይሆናሉ፣ መስዋዕት ይሆናሉ። ይሄ እርግጠኛ ሆኜ የምናገረው ነው። ሴት ልጅ ስታፈቅር፣ ስትወድ፣ ስታምንህ ብዙ ነገር ልትልክልህ ትችላለች። ደጋግሜ የምናገረው ነገር ነው። ሴት ልጅ ስትወድ፣ ስታምን ለአንተ የማትሆነው ነገር የለችም። አንዳንድ ወንዶች እጅግ የሚያሳዝን በቀለኞች ናቸው። ይበቀላሉ። ቆሻሻ ናቸው። Garbage ኦች ናቸው። እና ምን ያደርጋሉ እንግዲህ ለግለሰብ የተላኩ ቪዲዮዎች ናቸው እነዛ አሁን ራቁት የታዩት፣ ራሳቸውን እያጫወቱ ምናምን ነገር የታዩት ለግለሰብ ተፈቃቅረው የተላኩ ናቸው። ያ ደግሞ የሚሆነው በብዛት long distance relationship ሲኖራቸው ነው። እና ይሄ ነገር ምን ያደርጋሉ እነዚህ ሰዎች? መጨረሻ ላይ አለመግባባት ሲፈጠር፣ መለያየት ሲፈጠር እነዚህ ወንዶች ምን ያደርጋሉ? እነዚህን ሴቶች ቪዲዮ ይለቃሉ group ውስጥ እየገቡ። ዛሬ አይደለም የተጀመረው፣ በጣም ቆይተዋል። ብዙ ሰዎች፣ ብዙ ወንዶች እንደዚህ ሲያደርጉ አይቻለሁ። እህቶቻችሁን አስቡት። አንዳንድ ወንዶች በጣም አረመኔና ጨካኝ አሳዳጊ የበደላችሁ ስለሆናችሁ እህቶቻችሁ ነገ ምን ይሆናሉ ብላችሁ አታስቡ። ስለዚህ ሴቶቹ ወንዶቹን ማመናችሁ በጣም ትክክል አይደለም፣ ትክክል አይደለም። እውነቴን ነው የምለው። Long distance relationship ይኖራል፣ ስሜት ሊኖር ይችላል። I understand። ግን ፊታችሁን እያሳያችሁ ቢያንስ ፊታችሁን ሸፍናችሁ ብዙ ነገር ማድረግ ትችላላችሁ። ብዙ ነገር እነዚህ ሰዎች ስታወሯቸው ይቀርጿቸዋል። መርዝ ናቸው፣ ክፉ ናቸው። በተለይ ሌላ ሀገር ላይ ምንም አይነት ሰው የሌላቸው፣ ተግባባን፣ ሰው የማያገኙ ምናምን ሴቶች ይጠመዳሉ በዚህ እና ይሳሳታሉ። አሁንም የምለው ምንድን ነው፣ ወንዶች እህት እንዳለ አትርሳ። ነገ የአንተም እህት ተፖስታልህ ታገኛለህ። ስለዚህ ይህን group የፈጠራችሁ ሰዎች እባካችሁ ይህን group ቴሌግራም ላይ የእህቶቻችንን እርቃን የሚያሳይ group ብታፈርሱት መልካም ነው ብዬ አስባለሁ። እነዚህ ሴቶች አንድ ነገር ቢሆኑ ተጠያቂዎቹ አረመኔዎቹ፣ አባብላችሁ፣ ለምናችሁ፣ አልቅሳችሁ፣ ራቁት አስልካችሁ መልሳችሁ የምትበሉ ናችሁ። እና የኢትዮጵያ ወንዶች ሁሉንም እያልኩ አይደለም፣ መረን ቆሻሻ garbage በየቦታው ሞልቷል። የሴት ልጅ ክብር የሌለው፣ የሴት ልጅ እርቃን ሌላ ነገር የሚመስለው ብዙ አለ። ምን ነው ነጮቹ በ legally የሽጉራ movie እኮ ይሰራሉ፣ ጥቁሮቹ ይሰራሉ። ምንም የሚሰራ ምንም የተለየ ነገር የለም። ግን የሴት ልጅን ሕይወት ለማበላሸት የምታደርጉት የምትሄዱበት ርቀት እጅግ ያሳዝነኛል። ሴቶች እባካችሁ ተመከሩ። በተለይ young ኦች ናችሁ በዚህ የምትጠቁት፣ በጣም young ኦች ናችሁ አብዛኛዎቹ። አፈቀርኩሽ ያለሽ ሁላ አፍቅሮሽ አይደለም። ቂም መወጣጫ ሊያረግሽ የሚጠብቅበት ጊዜ አለና ቂመኛ ባለጌ ባለጌ ያሳዳጋቸው ቤተሰቦች ስላሉ ይህን ነገር ቪዲዮ ባትልኩ ጥሩ ነው ብዬ አስባለሁ። ባለጌዎች፣ እኔ ህይወቴ ያልፋል፣ እመቤቴ ምስክሬ፣ የሴት ልጅን ራቁት መቼም አልለጥፍም። ህይወቴ ያልፋል መቼም የፈለገ ሴት ልጅ ትበድለኝ ራቁቷን አደባባይ አውጥቼ እንዲህ እንዲህ ናት ማለት የዘቀጠ መሀይም ቆሻሻ ወንድ ሲሆን ነው ይሄን የሚያደርገው። ስለዚህ ሴቶች እባካችሁ እባካችሁ ራሳችሁን መላክ ከፈለጋችሁ ፊታችሁ ሸፍኑ። ስሜት አለ፣ ብዙ ነገር አለ፣ በዚህ ወጥቼ አለ፣ በዚህ ገብቼ አለ የሚባል አለ። ሌላ ደግሞ በገንዘብ ቲክቶክ ላይ ስም ሲጠፋ ነው። እውነቱን ልናገር አይደለ ቲክቶክ ገንዘብ እየተቀበሉ ያሳያሉ። እሱ ስም አጥፊዎች ናቸው። የለም የለም፣ ተዋደው ተፋቅረው ብዙ ጊዜ ጀንጅነው እንጂ ቲክቶክ እንደዚህ ገንዘብ ሰጥሻለሁ እየተባለ ቁማር የሚሰራው እሱ ዝም ብሎ ሳክስ ነው። ማንም ሴት እንደዛ አታደርግም። እውነቴን ነው የምናገረው። እና በጣም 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 ብልግና እየተሰራ ነው። እባካችሁ ወንዶች፣ እባካችሁ ወንዶች እህቶቻችንን አምነው የላኩላችሁን አታዋርዷቸው። እባካችሁ ነግበን ይበሉ።
እኔ ከሴቶች ጎን የምሆንበት ምክንያቶች አሉ። ምክንያቱም ሴት ልጅ አለችኝ፣ ባለቤት አለችኝ፣ እህት አለችኝ፣ እናት አለችኝ፣ እንዲሁም ሴት ጓደኞች አሉ። ለወንዶች በእምነት በፍቅር ጊዜ የሚላክላችሁን ነገር አውጥታችሁ እንደዚህ ሴቶቻችንን ለማዋረድ የተነሳችሁበት ሰዎች እጄ የገባ ሰው አለ። ከሮማንና ከያብስራ ቀጥሎ ይሄ ሀበሻ Video Secret የሚል ቴሌግራም ላይ 44,000 ተከታይ ያለው page አለ። ይሄንን ሰው በሆነ ነገር ማጥመድ ነበረብኝ። ስለዚህ የእኔ ወዳጆችን ላኩና እኔ ከሆንኩ ስለሚያቀኝ ምንም አይመልስልኝም። ስለዚህ የእኔ ጓደኛ የእኔ ወዳጅ የሆኑ ወንድምና ወንድሞቼን ቀስ አልኩና እንዴት ነው ብር ላኩለትና የተወሰነ ብር በብር አስማሙትና የተወሰነውን ቪዲዮ ቢያንስ ያጥፋ፣ ከዛ በኋላ ደግሞ ተደራድረን ሙሉውን ለማስጠፋት እንሞክር ተባብለን ተነጋገርን። ይሄን ነገር ተነጋገርንበት፣ ተስማማንበት። ከዛ በኋላ ምን ሆነ? ይሄ ሰው ምን ያደርጋል? ለዚህ ሰውዬ ይጽፍለታል። የኛ ወዳጅ የተስማማ ነው 10,000 ብር ነው። በ10,000 ብር 5,000ውን አሁን ሊሰጠው፣ 5,000 ብሩን ደግሞ ሌላ ጊዜ ሊሰጠው ማለት ነው። ስለዚህ በምንድን ነው? በዶላር ነው። በዶላር ነው የተነጋገርነው። $5,000 መጀመሪያ፣ ከዛ በኋላ $5,000 ደግሞ ሲያልቅ ሊሰጠው ማለት ነው። ሰው ምንድን ነው የተቀበልነው? በስልክ መስጠት ትችላለህ ብሎ የስልክ method ነው ያሳየው። እኔ ራሱ በስልክ ኢትዮጵያ ላይ እንደሚከፈል አላቅም። በስልክ ስላችሁ በስልክ ላይ ገብተህ በምትፈልገው ነገር ማድረግ ትችላለህ። ሰው ምንድን ነው ያደረግነው? አጠመድነው። ብሩን መላክ ነበረብን፣ ማወቅ ስለነበረብን በዚህ ስልክ ቁጥር እሸቱ ጌታቸው ይባላል። 0956 30 83 72 ጌታቸው እሸቱ ጌታቸው ይባላል። በሱ account አድርገን ምን አደረግን? በ account ኡ በስሙ ተደርጎ አዋሽ ባንክ ላይ ምን ተደረገለት? ሳንቲሙ ገባለት ማለት ነው። ሳንቲሙ ሲገባለት ግማሹን ቪዲዮ አጠፋ፣ ግማሹ እስካሁን አለ። ስለዚህ ምንድን ነው ማድረግ ያለብን የሚለው ነገር መጣ። የተለቀቀው ቪዲዮዎች በሙሉ ማለት ነው። ይህን ሰውዬ ለህግ ማቅረብ ያስፈልጋል። ስለዚህ እህቶቻችን ምንም ቢሆን ከጎናችሁ ወንድሞች እንዳሏችሁ እንድታውቁ፣ ባለጌ ወንድሞችም እንዳሉ ከእናንተ ጎን የምንቆም ደግሞ እስከ መጨረሻው ሰዓት ያለን ወንድሞች እንዳላችሁ ደግሞ እንድትረዱ ፈልጋለሁ። ስለዚህ ይሄን ሰውዬ ይሄን አድርገን እንዴት ነው ወደ ቴሌ ብር ማስገባት የሚችለው ተብሎ በቴሌ ነው ያስጠየቅነው። Please አፍጥነው እያለ ነው። ህይወቱ አደጋ ላይ የደረሰ ልጅ አለች እያልን ነው። ከዛ ውጪ ከሆንክ በ Remitly መክፈል ትችላለህ አለ። በ Remitly, we don't know that። ስለዚህ እሺ ተባለ፣ ይቻላል አልን፣ ጠየቅን። ከዛ ብዙ message ነው ያለው። ብሩ ተሰጠው፣ ዳለሩ ተሰጠው፣ $5,000፣ then ግማሹን አጠፋ። ተነጋገርን። ያንን ነው የምንፈልገው እኛ፣ ያንን ነው የእሱን information ማግኘት። ከዛ information ኑ ተገኘ። Pop አረገ ስልኩ፣ ስልኩ ወጣ፣ የባንክ information ወጣ። ስለዚህ ቴሌ ይሄን ማድረግ ያለብህ 44,000 follower ያለው ቴሌግራም ላይ ሀበሻ Secret Videos የሚል የሴቶችን እርቃን እያወጡ እያታለለ 2,000 ብር፣ 3,000 ብር፣ 5,000 ብር ሰጥሻለሁ እያለ በቃ እኔ ወድጄሽ ነው አፍቅሬሽ ነው ይላል። እንዲህ እንዲህ አድርጊ ይላቸዋል። የምታዩት ቴሌግራም ላይ ያያችሁት ራቁት ፎቶዎች ይሄ ሰውዬና ሮማን እና የሀብስራ የሚሰሩት ስራ ነው። የእነሱ ለብቻ ነው፣ የዚህ ሰውዬ ለብቻ ነው። ስለዚህ ኢትዮጵያ የምትገኙ በዚህ ስልክ ቁጥር ደውላችሁ እሸቱ ጌታቸው የሚባል ሰው የእህቶቻችንን እርቃን እያወጣ ሚዲያ ላይ የሚያሰጣ ሰው ነው፣ በቪዲዮ እያስከፈለ ማለት ነው። ስለዚህ ይህን ሰውዬ አግኝታችሁ በመጀመሪያ ቅጥቅጥ አድርጋችሁ እርምጃ ውሰዱበት። ከዛ በኋላ ለህግ አቅርቡልን። ይህንን ነው የምታደርጉት። እህቶቻችን እባካችሁ እባካችሁ የራቁት ቪዲዮ ባትልኩ ብዬ እመክራለሁ። ምክንያቱም የሚታመነው እግዚአብሔር አምላክ ብቻ ነው። ማንንም አላምንም። እኔ እዚህ ምድር ላይ ከእግዚአብሔር ውጪ እማምነው ሰው የለም። ልወዳችሁ እችላለሁ፣ ላከብራችሁ እችላለሁ። 100% ግን የማምነው ሰው እዚህ ምድር ላይ ማንም ማንም የለም። ይሄን ነው ምላችሁ። ስለዚህ እህቶቼ እንኳን ደስ ያላችሁ። አንደኛ ወንጀለኛ ይሄንን page ከፍቶ የእህታችንን ገበና እያወጣ የሚያደርገው ሰው ስለተገኘላችሁ እያንዳንዳችሁ እየደወላችሁ ያለበትን ቦታ አግኝታችሁ ቀጥቅጣችሁ ከዛ ለህግ አቅርቡ ላለው ሰላማችሁ ብዝት ይበልልኝ።
የሀበሻ ሙሙ እንዳለ ብታዩት ሲያስጠላ ሙሟችን። ፈጣሪ ወይ ገብርኤል guys፣ ፈጣሪ አሁን በእኛ ዘመን የተወለድን ልጆች ሳንሆን አሁን የምንወልዳቸው ልጆች ነው ሙሟቸው ሊያምር የሚችለው። ምክንያቱም አንደኛ ነገር በፎጣ በአንሶላ ተጠቅልሎ አይደለም ዳይፐር የሚያደርጉት። በስንት በ3,000 ብር ዳይፐር፣ በ2,000 ዳይፐር ነው የሚያድጉት ያው ልጆች። ስለዚህም ቂጣቸውም አይጠበስም guys። በተቀረ አሁን እናንተ ቪዲዮ እና ፎቶ የምትልኩት አሁን እናንተ አሁን እኔ እኮ የራሴን ሙሙ እንድጠላን ያደረጋችሁኝ፣ እይ እንድል እኮ ነው ያደረጋችሁኝ። ገብርኤልን እንዴት ነው እንደዚህ አይነት እሙሙ ኑሯችሁ? እንደው ምን አይነት ድፍረትና ሞራል ኑሯችሁ ነው ግን ቀርጻችሁ የምትልኩት? እንደው ምን አይነት ድፍረትና ሞራል ኑሯችሁ ነው? እግዚአብሔር ምስክሬ። አይ ብር፣ አይ ብር፣ አይ ብር! ብር እኮ ሲሰጥ እኮ ማሰብ ሁሉ ያቅታል እኮ ጌታን። እንደው ደግማችሁ ግን ቪዲዮውን አይታችሁታል የላካችሁ ሴቶች? እንደው እናንተስ ወንዶቹስ ስታዩት ምን ተሰማችሁ? ደስ ደስ የሚል ስሜት ተሰማችሁ? ደስ ደስ ይላል። ከዛስ አሁን እሱ ምኑ ደስ ደስ ይላል? እመቤቴን ደስ ደስ እኮ አይልም። በጣም ነው እኮ የሚያስጠላው። እንደው ምኑ ናችሁ ነው? እንደው የሚስትን እዛው ዝም ብለህ ልጥልጥ አታደርግም? አሁን በፎቶ ምንድን ነው ጥቅሙ? ስንት የራበው አለ፣ ስንት የተቸገረ አለ መሰለ። አንተ ለሙሙ ብለህ ያን ሁሉ ብር ታወጣለህ። በዛ ላይ ማታ ስገባ አቅፈው የምታኘው ሙሙ እያለ እቤትክ ሙሙ የምታደርገው ሙሙ የሚስትክ እያለ እንደው ምን ሆነ? እንደው ኧረ ተው ተው ተው፣ ወንዶች ተው፣ ገብርኤልን ተው፣ እመቤቴን የምሬን ነው ተው። እንደው እኔም አንድ ሙሙ እንኳን የሚያምር ሙሙ አላየሁም። ገብርኤልን ምስክሬ፣ እዚህ ቲክቶክ ላይ ቴሌግራሙ ላይ guys አንድ የሚያምር ሙሙ እንዳለ የሚያስጠላ ሙሙ፣ ዝር የሚያደርግ ሙሙ፣ ዝግንን የሚያደርግ፣ ጥፍርሽን ሽንትሽን የምሸኝበት ጫፉን ሁሉ ነው የሚነዝርሽ። ብታዩ እዛ ያለውን ሙሙ ስታዩ ስቅጥጥ ነው የሚለው ስቅጥጥ። እና ከዛስ ድጋሚ ግን ቪዲዮውን አይታችሁታል?
እሙሙ ማለት ምን ማለት ነው? እኔ ራሱ አላውቀውም።
እና ምን ልላሽ አቅለሸልሸኛውን እመቤቴን መድኃኒዓለምን እንደው ገብርኤልን ነው የምላችሁ። እኔ እንደው ቆይ እሺ gift ሰጠ እሙሙ በውስጥ ትጠይቃለህ፣ ይላክላል። ከዛ ምን ታደርገዋለህ? ምን ያደርጉታል የሀገሬ ልጆች? እኔ ያልገባኝ ነገር ይሄ ብቻ ነው። ያዩታል። ከዛስ ምን ያደርጉታል? ያዩታል፣ እሺ ይላክላቸዋል። እናንተ ቢያንስ እንደዚህ የምታስልኩ ወንዶች ህይወትን የኖራችሁ፣ life ን የኖራችሁ፣ ህይወትን ያጣጣችሁ እንደዚህ የሰውን ህይወት አሁን እናንተ ለአንድ ቀን ስሜት ወይም ደግሞ ለ mood አስልከ ወይም ደግሞ አይተ ደስ ብሎ ነው ሊሆን ይችላል። የእነዚህ ታዳጊን ህይወትን ግን አበላሻችሁት። እርግጠኛ ነኝ መቼም ለወጣት ተልኮ አይደለም። እርግጠኛ ነኝ ወይ አንበሳ ወይ የሆነ ነገር ሲወርድላት ነው በደስታ እንዲላርግለ እንዲላርግለ ብላ የላከችው።
የኔ ገላ everywhere ነው። እያስለመንኩት አስለምኘዋለሁ፣ ዮኒንም ጨምሬ ገላዬን ፖስቶኛል እያልኩት ትቶኝ ነው የሄደው። ዮኒ ለምነው አይፖስተኝ ከዚህ በኋላ፣ አይፖስተኝ ከዚህ በኋላ ብዬው በቃ አፍቅሮሽ ነው ብሎ ነው ዝም ያለኝ።
አይ ጂጂ፣ እንደሱ እንዳትይ፣ እንደሱ እንዳትይ፣ ሳትሆን አትይ። ምክንያቱም ዮኒ ማኛ የሚጠቀምበት እኔ ስለጠላው
እኔ ሳይል አላልኩም፣ በቃ ብዬዋለሁ እኮ።
እኔ ላጥፋውና ሉሊት ላዋራሽ።
ሌላም ሰዎች
እኔ ከዚህ ልውጣና ላዋራሽ።
እንግዲህ ሴቶች እንደምታዩቸው እያለቀሱ ነው። ብዙ ሴቶች ያው ወደዛ ወደ ለነሷ እንትን ከመስጠቴ በፊት፣ ሀሳብ ከመስጠቴ በፊት ያው clear ማድረግ እንፈልገው ይሄኛው የለቀቀውን ወንድ ሰው፣ ወንድ ልጅ I don't know ምንድን ምን እንደምትለው ራሱ እንደዚህ አይነቱን ቃል ራሱ ያጥረኛል። እና እንደዚህ አይነቱ እንግዲህ I don't know እንግዲህ በገንዘብ እያስከፈለ ሊሆን ይችላል። አሁን እንደውም እንደሰማሁት ለማጥፋት ገንዘብ የሚያስከፍልበት ሁኔታ አለና እንግዲህ መጨረሻ አእምሮ ያሰበው የመጨረሻው ገንዘብ ማግኛ ዘዴ እንደዚህ አይነቱ ሰው ይሄንን ነው። በቃ አስቦ አስቦ ያመጣውና genius ሀሳብ ያመጣው ይሄን ነው እና ይሄንን በመምከር ጊዜህን አታጠፋም። ይሄንን I don't know ምን እንደ አይገባውማ ሲጀመር እንደዚህ አይነት አንዳንዴ ሀብት ምናምን ላይሰጥህ ይችላል። ምናልባት ሰርተህ ታመጣለህ ይባላል። አእምሮ ግን ከነሳህ በጣም ከባድ ነው። የምሬ ነው። ማሰቢያ አእምሮ ሰው ሆነ ተፈጥረ ማሰቢያ አእምሮ ከነሳህ እና እዚህ የተሸከምከው ንፍጥ ብቻ ከሆነ በጣም ይሄ ፈጣሪ የረገመህ አንተን ነው። በቃ ሀብት ቢነሳህ ይሻላል አእምሮ ከሚነሳህና መጨረሻ አስበህ አንተ እንደ ወጣት ይህኔ አሁን ይሄ ዘመናዊ ነኝ የሚል ወንድ ሊሆን ይችላል። በጣም አሪፍ የማስብ ነኝ ምናምን የሚል ሊሆን ይችላል። እና አስበህ አስበህ ያመጣኸው ገንዘብ ማግኛ ዘዴና ስራ ይሄንን ነው። እና ማፈር የሚገባው አይነት ሰዎች ናቸው እንደዚህ አይነት ሰዎች። እና limit ኣቸውም ይሄ ነው። የተሰጣቸው አእምሮ የማሰብ limit ይሄ ነው። በቃ ደደብ ነው አድርጎ የፈጠረው ፈጣሪ ራሱ እንደዚህ አይነቱ። እና እሱ ጋር እንደው ምክርም በመስጠት ጊዜ አታጠፋ፣ የሚገባው ሰው ስላልሆነ ማለት ነው። እና እዛ ጋር እንደዚህ የሚያደርጉ ወንዶች በምንም አይነት ይሁን በምንም አይነት መንገድ ሴቶቹ ይላኩላችሁ፣ ይሄ በጣም የሚገርም እና በጣም የሚደብር ነገር ነው። እና እሱ ጋር ብዙ ጊዜ አናጠፋም። ነገር ግን ወደ ሴቶች ስመለስ እማዝነው ለሴቶቹ እማዝነው ምናልባት አሁን long term relationship ይዘው boyfriend እና girlfriend ወይም even ባልና ሚስት ሆነው እየኖሩ፣ መቼስ ባልም ከሚስቱ ጎን ሲሆን relax ነው የሚያደርግ ምናምን ብቻ፣ ሴቷም እንደዛው ማለት ነው። እና public የማያየውን ብዙ ነገር ያያል እሱ፣ መቼስ ባሏ ነው ወይ boyfriend ዷ ነው ምናምን። እና በዛ ሰዓት ግን advantage ኡን ተጠቅሞ እሷ ሳታውቅ ሊቀርጽ ይችላል ማለት ነው። እሷ ሳታውቅ naked ሁና፣ ራቁቷን ሆና ፎቶ ሊያነሳ፣ ቪዲዮ ሊቀርጽ ይችላል። እና ያንን ከተጣሉ በኋላ advantage ይዞ ያንን የሚለቅ ከሆነ በጣም ከባድ ነው። እና ለነሱ ሴቶች ምንም አይነት እውቀቱ የላቸውም። ሲጀመር ሲቀረጹ አያውቁም ምንም፣ እና ራሳቸውን ኦንላይን ነው የሚያገኙት ማለት ነው። እና ለነሱ በጣም አዝናለሁ፣ ግን ማድረግ የሚችሉት ነገር የለም። ግን ደግሞ አደ ነው fault የእነሱ fault አይደለም። Life ኣችሁን ቀጥሉ ነው። ከዛ ውጭ የምትለው ነገር የለም። እና በራሳችሁ ፍላጎት ያደረጋችሁት ነገር አይደለም። ለማስቆም ምንም የምታደርጉት ነገር የለም። እና ሲጀመር ሳታውቁት ነው የቀረጻችሁ እና life ኣችሁን መቀጠል ነው። እንደው ሰውየው እንደዚህ የሚያደርጉት ሰዎቹ እንዳልኩት ቢገኙ እና ቅጣታቸውን ቢያገኙ በጣም አሪፍ ነበረ ከተገኙ ማለት ነው። ነገር ግን አንዳንድ ሴቶች ደግሞ ለብር ማለት እውቀቱ ኑሯት ማለት ነው፣ ራሷ ቀርጻ የምትልከው፣ ብር ይህን ያህል እሰጥሻለሁ ብሏት ይህን ይህን አይነት ላኪልኝ ብሏት የምትልክ ከሆነች ግን ራሷ ቀርጻ ምናምን ምናምን፣ ይሄ እኔ እንደ ስራ ነው ያየችው ማለት ስራ እየሰራ I don't know ምን ልላት እንደምችል። ስለዚች እውነት ለመናገር ምንም ግድ አይሰጠኝም። በቃ እንትን ማለት እንደዚህ የሴቶች ምናምን ምናምን እኔ እንትን ማለት አልፈልግም። እውነት ነው መናገር የምፈልገው እና ለዚች ግድ አይሰጠኝም። በቃ ምክንያቱም አስባ መቼ ሰው ነህ፣ ራስህን ሸጥክ ማለት ነው። ራስህን ሽጠህ ለብር ብለህ ራስህ በራስህ ፈቃደኝነት ቀርጸህ ልከህ ከዛ በኋላ እንትን ሲለቀቅብህ የምታለቃቅስ ራሴን አጠፋለሁ ገለመሌ ግድ አይሰጠኝም። ስለዛ ጉዳይ ማለት ነው። ራስሽ የፈለግሽውን ማድረግ ትችያለሽ። እንደዚህ አይነቱ ነው። ለምንድን ነው የምንዋሸው እንዴ? ሰው ነሽ፣ አእምሮ ተሰጥቶሻል። ለምንድን ነው እንዴ ራስሽን ሸጠሽ ለብር ብለሽ ከዛ በኋላ እንደዚህ? ለእነሱ ግድ አይሰጠኝም። እንደተናገርኩት እንደው ግድ የሚሰጠኝና እንዳልኳችሁ በጣም ማዝነው ሳያውቁት ተቀርጸው አጠገባቸው ባልሽ ነኝ እያለ አብረው በነበሩ ሰዓት በጥሩ ጊዜ ወይ boyfriend ሽ ነኝ እያለ፣ ነገር ግን በዛ ሰዓት ራቁቷን ሲያያት ቀርጿት ሳታቅ ወይም እንደዛ ከዛ በኋላ advantage ይዞ የመጨረሻ ሲጣሉ ከለቀቀ እሱ ለእነሱ ነው በጣም ማዝነው ለሴቶቹ። ምክንያቱም እውቀቱ የላቸው፣ እንደተቀረጹ አያውቁምና። ነገር ግን ለብር ግን የዚህን ያህል ልክፈልሽ ላኪልኝ፣ ራሷን ሸጠች። ለዚች ምንድን ነው ማለት የምችለው? ግድ አይሰጠኝም። የፈለግሽውን መሆን ትችያለሽ፣ ስለዛች ሴት ማለት ነው። Even ሌላኛው ደግሞ ከዚህም በተጨማሪ ኦንላይን ራሱ አንዳንድ social media ላይ ራሱ እዚህ ጋር የሚጨምረው social media ያውቁትና ይተዋወቃሉ። ከዛ አንድ አመትም እንደው አንዳንዶች እንደው በወራትም እኮ ራሱ ብቻ ሊያውቁት ይችላሉ። ግን አመት ራሱ 2 አመትም ቢሆን የዛን ያክል ራሱ በደንብ እያወራችሁ ተግባብታችሁ even online ላይ official አድርጋችሁት Boyfriend እና girlfriend ነን ብላችሁ ተስማምታችሁ official አድርጋችሁት ግን በአካል ሳትገናኙ still አልተገናኛችሁ፣ እነዛ ራሱ ላኪልኝ ሲልሽ የምትልኪ ከሆነ በዛ ደረጃ ማለት ነው። እንዴ አንቺን ማወቅ አይደለም ይሄ ሰው። እኔ ራቁት ላኪልኝ የሚሉ ወንዶች አረ ነው ምንድን ነው የሚጠቅማችሁ? ይሄ የወንዶች ራሱ አረ ነው ምንድን ነው የሚጠቅማችሁ? አሁን ይሄ ግን ሴቶቹ የሚላችሁ ወንድ አይጠቅማችሁም። በቃ እውነት እንነጋገር ከተባለ ማወቅ ከፈለገ በቃ normally እንደዚህ ምንድን ነው ሰልፊ ተነስተሽ or ደግሞ የቁም ፎቶም ራሱ ጽድት ብለሽ ለብሰሽ ምናምን ሜካፕ የፈለግሽውን ሜካፕ ተቀቢ፣ የፈለግሽውን ምናምን ለብሰሽ ግን ላኪለት፣ ምንም ችግር የለውም። ለመተዋወቅ ነው። Okay ለማወቅ ፈልጓል። እኔ ምን እንደምመስል face ሽ አይበቃም እንደ አንቺን ለማወቅ? እንዴ ይሄ ሌላውን part ምናምን ላኪልኝ የሚልሽ ሰው ሄዳ ሄዳ porn ቪዲዮ እይ በይው በቃ። ይሄ እንደዛ ነው የሚፈልገው ይሄ ሰውዬ። ከራቁት ምንድን ነው የሚሰራው ነው? በቃ አንቺን ማወቅ ከፈለገ፣ ለወደፊት የሚያፈቅርሽና የሚወድሽ ሆኖ መቀጠል ከፈለገ፣ አንቺን ማወቅ ከፈለገ normal ፎቶ መጠየቅ ይችላል። Normal ፎቶ በቃ ሰልፊ ተነስተሽ ጽድት ብለሽ ለብሰሽ ምናምን በፈለግሽው አይነት በቃ ራቁት እንዳይሆን እንጂ ማለት ነው። በዛ መንገድ መተዋወቅ አይቻልም እንዴ? እሱም በዛ መንገድ ሊልክልሽ ይችላል፣ አንቺም በዛ መንገድ በቂ ነው ለመተዋወቅ። ከዛ በአካል መገናኘት ነው እንጂ ዝም ብለሽ ሳትገናኙ በፊት ይሄንን ነገር ራቁትሽን እንደዚህ አድርገሽ እንደዚህ ቀርጸሽ ራስሽን ላኪልኝ የምትልኪለት ራሱ አሁን እነዚህን ራሱ ያን ያክል እኔ እንትን አይል ማለት ብዙ አዘኔታ አይሰማኝም ለእንደዚህ አይነት ሴቶች ራሱ። ምክንያቱም ለምንድን ነው ምንድን ነው የሚጠቅመው? እንደዚህ አይነት ወንድ አይጠቅምሽም። Please ራቁት ፎቶ ላኪልኝ የሚልሽ ሰው ለአንቺን ለማወቅ አይደለም። በቃ ዝም ብሎ የራሱን ስሜት ምናምን ነው። ሄደህ ዝም ብለህ ኦንላይን ሌላ ቦታ ሄደ ሌላ website ሄደ እንትን ሌላ ቦታ porn ምናምን ቪዲዮ እይ በይው በቃ ያንን ነው የፈለገ። ከዛ ውጭ ሌላ ምን አለ እንጂ ራስሽን ማወቅ ከፈለገ normal ፎቶ ማስላክ ይችላል። እና እንደዛ ስለማይ ጥሩ ስላልሆነ እነዚህን የሚልኩት ራሱ አሁን እነዚህም እኮ በፈቃደኝነት ነው። አፍቅሬሃለሁ ገለመሌ ገለመሌ boyfriend ሆኗል ገና በአካል ሳታገኘው እንደዚህ አይነቶቹ ሴቶች በነገራችን ላይ ሳይልኩ ራሱ እንደው ምክር ብትመክራቸው አይሰሙም። በቃ ወድጄዋለሁ ልከዋለሁ ነው የሚሉ። Even ሳይልኩ ራሱ ብትመክራቸው እንደዚህ አይነቶች personality ያቸውንም ይነግረኛል። እኔ ማለት ምንም ሳይመስልሽ ምንም ለማታውቂው ዝም ብለሽ ኦንላይን ላይ ላወራሽው ሰው ራስሽን ቀርጸሽ የምትልኪ ከሆነ ብዙ ግድ አይሰጥሽም። በቃ ብዙ ግድ አይሰጥሽም እንጂ እኮ አንዳንዴ ስትልኪው እኮ ምናልባት at least ለሌሎች ጓደኞቹ ሊልከው ይችላል የሚል እኮ አእምሮሽ ላይ እኮ cross ያደርጋል እኮ። ይህንን ቪዲዮ እኮ ግን ለጓደኞቹ ሊያሳይ ይችላል እኮ ግን ምናምን እኮ የሚል አእምሯቸው ላይ ሊመጣ ይችላል፣ ይመጣል በእርግጠኝነት። እና ግን ግድ አይሰጣቸውም። በዛ ሰዓትም ብትመክራቸው ራሱ አይሰሙም። እንደዚህ አይነት ሴቶች በቃ ይልኩታል። እና እነዚህንም ሴቶች responsibility ውን ራሳችሁ ውሰዱ ነው የምለው። ሌላ ምንም አልልም። ግን ተማሩ ወደፊት ማለት ይሄ ነገር እንደው ላላካችሁ ደግሞ ሌላው ሶስተኛው ማነሰው ነገር እስካሁን ላላካችሁ ወደፊት ብትጠየቁ ልትልኩ የምትችሉ ሴቶች ግን በጣም እዚህ ጋር ትምህርት መውሰድ ይኖርባችኋል። ሳታቂው ምናምን እዚህ እንትን social media ላይ አግኝተሽው እንደው ሞትኩልሽ ስላለ ብቻ፣ አፈቅርሻለሁ አፈቅርሃለሁ ስለተባለ ብቻ ከዛ በኋላ እንደዚህ ራቁት ላኪልኝ የሚልሽን ምትልኪ ከሆነ ያው responsibility ውን ራስሽ መውሰድ አለብሽ ብዬ አስባለሁ። ትምህርቱ ውሰዱ። አይልክ በቃ እንደዛ አይነት ወንድ ምንም አይነት አይጠቅማችሁም ነው። ለመተዋወቅ ከፈለገ normal የሆነ ሰልፊ አንስተሽ መላክ ትችያለሽ፣ ለብሰሽ ምናምን፣ ያ በቂ ነው። ከዛ ውጭ የሚጠይቅሽ ከሆነ አይሆንሽም። በተለይ ደግሞ አሁን ላይ እነዚህን ደግሞ ቪዲዮዎች ተለቆባቸው እያለቃቀሱ አይተሽ ወደፊት አሁን ለወደፊቶቹ ለማወራ አሁንም ምክንያቱም አንዳንዴ የሆነ ነገር ከተፈጠረ በኋላ ለወደፊት ነው ትምህርት ሆኖ ማለፍ ያለበት። ለወደፊቶቹ ግን ምንድነው መውሰድ ያለ? ምክንያቱም እነዚህ የተለቀቀባቸው አንዴ ተለቆባቸዋል። ምናልባት ወደፊት life ኣቸውን በምን አይነት መንገድ መቀጠል አለባቸው ያንን ትተውት የሚለውን መነጋገር ካልሆነ ለወደፊቱ ግን ላላኩት ነው ትምህርት መወሰድ ያለበት። እና ይህንን ሁሉ አይታችሁ ግን አሁን የምትልኩ ካላችሁ ከዛ በኋላ ኦንላይን ሲለቀቅባችሁ ራሴን አጠፋለሁ ምናምን፣ እኔ ማጥፋት ትችያለሽ። እንደዚህ አይነት ተነግሮሽ ይሄ ሁሉ ትምህርት፣ ይሄ በጣም ትልቅ ትምህርት ነው። ተለቆባችሁ እያለቃቀሱ እያየሽ ከዚህ በኋላ የምትልኪ ሴት ካለ ይሄው እና ይሄው ሁሉ ነገር እያየሽ ላኪልኝ ሲልሽ የምትልኪ ከሆነ ከዚህ በኋላ ላለው ነው የምናገረው። ከዛ በኋላ ራሴን አጠፋለሁ ካልሽ መንገዱን ጨርቅ ያርግልሽ ነው በቃ። Probably deserve ልታረጊ ትችያለሽ። ይሄ ሁሉ ተብሎ መማር ካልቻልሽ አንቺ የምትጠቅሚ ሰው አይደለሽም ብዬ ነው የሚይዘው። So አትላኩ ነው በቃ። Red line አለ። ከዛ cross ካረግሽ በኋላ ግን እኔ ብዙ እንትን ግድ አይሰጠኝም። እዛ በኋላ ለምታለቃቅሽው ነገር ማለት ነው። መጀመሪያውኑ ትነግራችኋለህ። ይሄ ነገር ቪዲዮ ላኪልኝ የሚልሽ ዝም ብሎ ራቁት አይጠቅምሽም ነው። እና morally ም ትክክል አይደለም። ግን ደግሞ በጣም አፈቀርኩ በአካል ማገናኘት ትችላላችሁ። እና እኔ በዚህ ጉዳይ ላይ ምንም እንትን ከዚህ በላይ የምሰጠው ነገር የለኝም። እና
ቴሌግራም link ኡን በቃ አልኩልንማ፣ ተስፋ እንቁረጥ። ለራሳችሁ ሾፍ ሾፍ አድርጋችሁ እኛ ስንጠይቃችሁ ምናምን ላሽ አላችሁን እያላችሁ በየቪዲዮ comment ስር የምቀውጡ ሰዎች ግን በቃ ይብራባችሁ፣ አይነፋም አሉ። ጥቁር ዳቦ ብቻ ነው የተፖሰተበት አሉ። በቃ ይብራብን። ከዚህ ነገር ግን አንድ የተመቸኝ part bleach አስደርጓት የምትለዋ ነገር ነች። ሌላው ነገር ግን አይነፋም። በቃ ፈተናል ፈተናል ላሽ።
ሰሞኑን ይህን የቴሌግራም link ሰው ይላላኳል ነው የምላችሁ። እቺ ሰሞኑን አዲስ የመጣችሁ ጭዌ ማለት ነው። ከባድ ጭዌ። ምን አለ ደህና ነገር ብትላላኩ እንደ PDF note ምናምን ምናምን ብቻ አይተነዋል። እሺ ካየን ሀሳብ ንስጥ፣ ካየን አይቀር ሀሳብ ንስጥ።
PDF ምናምንማ አይሰማውም።
አውሮፓ ስታንዳርድ ከየት ነው ያመጣችሁ? አዲስ style ደግሞ አዲስ style ከባድ ነው ይሄ ነገር። በጣም ከሀበሻ community በጣም የወጣ ነገር ነውና ሰው በርቆ ሆኖበታል። በጣም የሚገርማችሁ ነገር ቴሌግራም ቻናሉ ሁላ ስንት ስንት ሺህ member እንዳለው እኔ የደነገጥኩት የዛን ጊዜ ነው። ብቻ አረጋጉት፣ አረጋጉት።
ያው እንግዲህ እንደተናገርኩት ነው። So ይሄንን ጉዳይ በሶስት ነው የከፈልኩት። የመጀመሪያው እንዳልኳችሁ አብረው ሲኖሩ ሳያውቁ የተለቀቀባቸው፣ ሳያውቁ እውቀቱ ሳይኖራቸው ተቀርጸው የተለቀቀባቸው ለነሱ በጣም አዝናለሁ እና ህይወታቸውን መቀጠል ነው የሚገባቸው። ከዛ ውጭ እንግዲህ ምንም ማድረግ አይቻልም። ሁለተኛው ግን ለብር ብለው በፈቃደኝነት ይህን ያህል ብር እሰጥሻለሁ ብሎ የላኩ ሴቶች ካሉ እና ከዛ ውጭ ደግሞ እንዲሁ በኦንላይን ተዋውቀውት boyfriend እና girlfriend ሆኖ ላኪልኝ ሲላት የላከችው ራሷ በፈቃደኝነት ማለት ነው። እነሱ ሴቶች ብዙውን responsibility ራሳቸው ይውሰዱ ነው እንደኔ የምወስደው። Specially ለብር ብለው የላኩት ራሳቸውን ሽጠዋል ነው እና ለእነሱ ምንም አይነት እኔ ሀዘኔታም ግዴታም አይሰጥም፣ ምንም አይነት ነገር አይሰማኝም እና ለእነሱ እንትን በመስጠትም ብዙ ጊዜ አላባክንም። ሶስተኛው እስካሁን ያላኩ ቢጠየቁ ግን ሊልኩ የሚችሉ ሰዎች በጣም ትልቅ ትምህርት እንድትወስዱ ነው እና ላኩልኝ የሚሏችሁ ራሱ ወንዶች ብዙ አይጠቅሟችሁም ነው። ለመተዋወቅ ከሆነ just normal ፎቶ መላላክ ይቻላል። እሱ ነው ማለት የምችለው። ለዛሬው እንግዲህ የነበረኝ ቪዲዮ ይሄን ይመስላል። ሌላ ጊዜ በሌላ ቪዲዮ እንገናኛለን። Peace.